በተለያየ የዕድሜ ክልል ውስጥ የሚገኙ ህጻናትና ወጣቶች በተለያዩ ምክንያቶች ከቤተሰባቸው በመለየታቸው ለችግር ይዳረጋሉ። በተለይ ከገጠሩ የሀገሪቱ ክፍሎች በመፍለስ መዳረሻቸውን አዲስ አበባ የሚያደርጉ ብዙ ናቸው። የከተማው አስተዳደርና የተለያዩ የሰብአዊ ድርጅቶችም ይህን የጎዳና ህይወት የሚገፉ ዜጎችን ችግር ለመቀነስ ዘርፈ ብዙ ስራዎችን እያከናወኑ መሆኑን ይናገራሉ። የኢትዮጵያ ቀይ መስቀል ማህበር ከሲዳርታ ዴቨሎፕመንት ኢትዮጵያ መንግስታዊ ካልሆነ ድርጅት ጋር በመተባበር ከዴንማርክ ቀይ መስቀል ማህበር በተገኘ የገንዘብ ድጋፍ 450 የሚሆኑ የጎዳና ተዳዳሪ ህጻናትና ወጣቶችን መልሶ ለማቋቋምና የተሃድሶ ስልጠና ለመስጠት የሚያስችል ፕሮጀክትን ይፋ አድርጓል። የማቋቋሚያ ፕሮጀክቱ ይፋ በሆነበት ወቅት የተገኙት የህብረተሰብ ክፍሎች የጎዳና ተዳዳሪ ህጻናትና ወጣቶችን መልሶ ለማቋቋም ከሚደረገው ጥረት ባለፈ ለጎዳና የሚዳርጋቸውን ችግሮች በመለየት የፍልሰቱን መጠን መቀነስ እንደሚገባ ተናግረዋል።
ጎዳና ተዳዳሪነት ችግር የመከላከሉ ስራ ላይ በዘላቂነት የሚፈቱበት፣ ሁሉም ተቋማት እኩል ጉዳዩን የራሳቸው ጉዳይ ማድረግ የሚችሉበትን መንገድ ይህንን እንደ ሀገር የሆነውን ችግር በጋራ ለመፍታት መያያዛችን ደስ ይላል።
እግዚአብሔር የሰጣቸው አይምሮ፣ እጅና ልብ ጥበብ አለ። እሱን ማውጣት የምንችልበትን ስርዓት ብንዘረጋ።
በኢትዮጵያ ቀይ መስቀል ማህበር የፕሮግራም ዳይሬክተር አቶ እንግዳ ማንደፍሮ ህጻናትና ወጣቶችን ለጎዳና የሚዳርጋቸውን ችግሮች ለመቅረፍ እየተሰራ ነው ብሏል።
ከወጡ በኋላ ስራ ከመስራት እና ወይም ደግሞ የተለያዩ እንቅስቃሴዎችን ከማድረግ ግንዛቤ በመፍጠር እነሱን ወደ ጎዳና መውጣት ወይም ደግሞ ከገጠር ወደ ከተማ መምጣት እየቀነስን ነው ማለት ነው። እዚህ በዚህ አስተዋጽኦ እያደረግን ነው። ትኩረቱ ገጠር ላይ ያደረገ development ብቻውን ለውጥ አያመጣም። ከተማም ላይ ከፍተኛ ትኩረት መሰጠት አለበት።
ለጎዳና ተጋላጭ የሆኑ ህጻናትና ወጣቶችን ቁጥር ለመቀነስ ከክልሎች ጋር እየተሰራ መሆኑን የገለጹት ደግሞ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የፕሮጀክት ዝግጅትና የሀብት ማሰባሰብ ቡድን መሪ አቶ መኩሪያ መኳንንት ናቸው።
ጎዳና ልጆቻችን ከመውጣታቸው በፊት ምንድን ነው ማድረግ ያለብን የሚለው ጥያቄ መመለስ መቻል አለበት። ይሄ ከየክልሎቹ ጋር ከሁሉም ጋር ምክክር ያስፈልገዋል። የፖሊሲ ለውጥም ያስፈልገዋል። ገና በተለያየ ምክንያት ቤታቸውን ሲለቁ የት ልድረስ ብለው ጎዳናን ከሚመርጡ ይልቅ እነዚህን ሰብአዊ የሆኑ አደረጃጀቶች፣ ድርጅቶች የሚመርጡበት አሰራር መቀየስ አለበት።
የሲዳርታ ዴቨሎፕመንት ኢትዮጵያ ዋና ዳይሬክተር አቶ ፍሬሁን ገብረ ዮሐንስ ድርጅታቸው እነዚህን 450 ህጻናትና ወጣቶችን በመከታተል አምራች ዜጋ እንዲሆኑ ይሰራል ብለዋል።
ሁሉን አቀፍ አገልግሎት ነው ለእነዚህ 450 ልጆች የምንሰጠው። ሁሉን አቀፍ ስንል ገና ከጎዳና ከመጀመሪያው ሲነሱ ጀምሮ እስከ መጨረሻዋ ቤተሰብ ድረስ ተቀላቅለው ወደ ትምህርት ገበታው የሚመለስ ልጅ ወደ ትምህርት ገበታው፣ በአቅም ተደግፎ ወደ ስራ የሚመለሰው ልጅ በአቅም ተደግፎ፣ ቤተሰቡም ተደግፎ ወደ ትክክለኛው ኑሮ የሚገቡበትን መስመር እስኪይዙ ድረስ እና ከዛ በኋላም ለተወሰኑ ለ6 ወራት እና ከዛ በላይ ጊዜ በክትትል የምናያቸው ልጆች ነው የሚሆነው።
እነዚህ 450 የጎዳና ተዳዳሪ ህጻናትና ወጣቶችን መልሶ ለማቋቋም ይፋ የሆነው ፕሮጀክት ለ3 ዓመት የሚተገበር ሲሆን በዴንማርክ ቀይ መስቀል ማህበር በተገኘ የ31 ሚሊዮን ብር የገንዘብ ድጋፍ ነው።